ቻችንን እጅግ አድርገን ነው የምናመሰግነው። በቀዳሚነት ወደምንመለከተው ጉዳይ ነው የማልፈው። ህገወጥ የቡና ንግድ እንቅስቃሴን ለመቆጣጠር በዘመናዊ ቴክኖሎጂ በመታገዝ የሚከናወኑ ስራ ተጠናክሮ እንደሚቀጥል የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ምርትና ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ ግብይትን ማዘመንና ህገወጥ ንግድን መከላከልና መቆጣጠር ቅድሚያ በመስጠት እየሰራ መሆኑን የባለስልጣኑ ምክትል ዳይሬክተር አቶ ሻፊ ኡመር ተናግረዋል። በዚህም በተጠናቀቀው በጀት ዓመት በተካሄደው የኮንትሮባንድ ክትትል ስራ 180 ሚሊዮን ብር የሚገመት የቡና ምርት በቁጥጥር ስር ማዋል መቻሉንም ገልጸዋል። ለስራው ስኬታማነት መሰረታዊው ምክንያት በዘመናዊ ቴክኖሎጂ የታገዘ የምርት ማጓጓዝ የንግድ እንቅስቃሴን ተግባራዊ መደረጉ ስለመሆኑ ገልጸዋል። መተግበሪያው ከምርት ሽኝት ጣቢያ እስከ መዳረሻው ባሉ ሂደቶች ተገቢውን ክትትል በማካሄድ የኮንትሮባንድ ንግድን ለመቆጣጠር እያስቻለ መሆኑንም አንስተዋል። ባለስልጣኑ ከተለያዩ የህግ አካላትና የቁጥጥር መስሪያ ቤቶች ጋርም ግብረ ኃይል በማቋቋም በ2017 የምርት ዘመን ስራውን ለማስፋት በቅንጅት እየሰራ መሆኑን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የቢዝነስ ዜናዎቻችን እንደቀጠሉ ናቸው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው የማልፈው። የብሪታንያ ውጭ ጉዳይ ሚኒስተር ከህንድ አቻቸውና የንግድ ሰዎች ጋር ለመነጋገር ህንድ መግባታቸው ተገለጸ። የውጭ ጉዳይ ሚኒስተር ዴቪድ ላሚ ጉብኝት የሁለቱ ሀገራት የንግድ ግንኙነትን ለማስተካከል ያለመ ስለመሆኑ ተነግሯል። የሀገሪቱ ኢኮኖሚ በአጭር ጊዜ ውስጥም ሶስተኛው የዓለም ግዙፉ ኢኮኖሚ እንደሚሆን የጠቆሙት የውጭ ጉዳይ ሚኒስትሩ የብሪታንያ መንግስት በሁለቱ ሀገራት መካከል የነፃ ንግድ ቀጣና ስምምነት እንዲደረስ ፍላጎት እንዳለውም ተናግረዋል። ከህንድ ጋር እየተደረገ ያለው የነፃ ንግድ ቀጠና ድርድር 2 ዓመታትን የተሻገረ ሲሆንም ለወራት ደግሞ ተቋርጦ መቆየቱም ተነግሯል። በወረሃ መጋቢት ግን ህንድ ከኖርዌይ፣ ስዊዘርላንድ እና አይስላንድ ጋራ የነፃ ንግድ ቀጠና ስምምነት መፈራረሟን ዘገባው ጠቅሷል። ብሪታንያም ተመሳሳዩን ለማድረግ የውጭ ጉዳይ ሚኒስትሩ በህንድ በሚኖራቸው ቆይታ ሰፊ ውይይት ያደርጋሉ ተብሎም ይጠበቃል ብሏል። ዘገባው የቢቢሲ ነው። ውድ ተመልካቾቻችን ለምሽቱ ፋና ዘጠና ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና ዘጠና ጉዳዮች ጋር መልካም ቆይታ ይሁንላችሁ።